السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እነሆ ሀገር እንግዲህ የተወሰነም ሰላም ሆናለች በሚለው ወደ ፈትዋ ፕሮግራማችን ተመልሰናል። ክፍል 23 ላይ ነበር ያቆምነው ማለት ነው። ዛሬ እንቀጥላለን። የፈትዋ ጥያቄ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ share አድርጉ። Subscribe ስታደርጉ የ notification ምልክት ተጫኑ። እኔ ቪዲዮ ስለቅ የደወል ምልክቱ እንዲመጣላችሁ፣ notification እንዲመጣላችሁ ማለት ነው። ለሌሎችም share አድርጉ። ለእናንተ በጣም ጠቃሚ ይሆናሉ ያልኳችሁን ፈትዋ ነው ይዤላችሁ ወደ እናንተ መርጬ ይዤላችሁ የመጣሁት። እስከ መጨረሻው በመከታተል አብራችሁን ቆዩ፣ ተከተሉኝ ማለት ነው። ሜካፕ የተቀባች ሴት ሜካፑን ሳታነሳው መስገድ ትችላለች ወይ? መጀመሪያ ውዱ አድርጋ ሜካፕ ተቀብታ ማለት ነው። እሺ፣ ጥፍር ቀለም ከሆነስ እንዴት ይታያል? ሶላት ለመስገድ ሶስት ጥያቄ ያካትታል። እዚህ ጋር ልብ ብላችሁ አዳምጡ። ኢቃም ሳይል መስገድ እንዴት ይታያል? አዛን አለ፣ ከዛ ኢቃም ሳይል መስገድ ማለት ነው። እቤት የሚሰግዱ፣ መስጊድ የሚሰግዱ የግዴታ ኢቃም ተደረገ በኋላ የሚሰግዱት፣ እቤት የሚሰግዱ ኢቃም ሳይል መስገድ እንዴት ይታያል ነው። አብራችሁ አዳምጡ። አዳምጠን እንመለስ።
ቢስሚላህ አልሐምዱሊላህ። ሴት ልጅ ውዱ አድርጋ ካበቃች በኋላ ሜካፕ ብታደርግና ብትሰግድ ሰላቷ ትክክል ነው ወይ? ጠይብ፣ ጥፍር ቀለምስ ከውዱ በኋላ ብታደርግ፣ ከውዱ በፊት አይሆንም፣ ከውዱ በኋላስ ቢሆን ሰላቷ ትክክል ነው ወይ? እንደገና ደግሞ ለምሳሌ አንዳንድ ሰዎች እንደሚጠቀሙት ኢቃም ከመስጂድ ኢቃም ሳይል ይሰግዳሉ ቤት፣ ሰላታቸው ትክክል ነው ወይ? ይህንን እንመለከታለን በአጭሩ። አንደኛው ሜካፕ ነጅስ ያልሆነ ነገር እስከሆነ ድረስ ወይ ደግሞ ሐላል ከሆነ ነገር፣ ማለትም ከነጃሳ ነገር ያልተሰራ ከሆነ አልሐምዱሊላህ ውዱ ካደረገች በኋላ ብትጠቀም ችግር የለውም። በሰላቷ ላይ ችግር አያመጣም። እንደዛው ደግሞ ጥፍር ቀለም፣ ለምሳሌ ጥፍር ቀለም ከውዱ በፊት መነሳት አለበት። ነገር ግን ከውዱ በኋላ ብትጠቀመው ችግር የለውም። ከውዱ በኋላ ብትጠቀመው ችግር የለውም። ከውዱ በኋላ okay፣ ያው ነጅስ እስካልሆነ ድረስ ማለት ነው። እንዲሁም ደግሞ ሴት ልጅ እንደሚታወቀው መስጊድ ሄዳ መስገድ ግዴታ የለባትም። እቤት ብትሰግድስ? እሺ አዛን ብሏል፣ ኢቃም ግን አላለም ከመስጅድ። እቤት መስገድ ትችላለች? አዎ ትችላለች። ግዴታ የለባትም ኢቃሙን መጠበቅ። ምክንያቱም ኢቃም መጠበቅ ያለባቸው ወንዶች ስለሆኑ፣ ማለትም መስጂድ የሚሰግዱት። Okay። ለምሳሌ ወንድ ራሱ ታሟል፣ በሽተኛ ነው፣ መስጂድ መሄድ አይችልም። ኢቃም መጠበቅ አለበት የለበትም? ኢቃም ሳይል ቢሰግድ ሰላቱ ትክክል ነው ኢንሻአላሁ ተዓላ። ጀዛኩሙላህ ኸይር። እንግዲህ በተቻለ መጠን የማናውቃቸውን ነገሮች፣ እንግዲህ ይህንን ሁሉ ከዑለማዎች ፈትዋ ነው ነቅል ማድረግላችሁ ማለት ነው። የማናውቀውን ነገር ጠይቀን መረዳት እጅግ በጣም ጥሩ ነው። አላህ ስብሐነሁ ወተዓላ ኸይሩን ይግጠምን። አላህ ስብሐነሁ ወተዓላ
ምን ይላል? ሴት ልጅ ጸጉሯን ሳትሸፈን ቁርአን መቅራት ይፈቀድላታል? እንዴት ይታያል? አብራችሁ አዳምጡ።
አልሐምዱሊላህ፣ ሴት ልጅ ቁርአን ስትቀራ ጸጉሯ ክፍት ቢሆን፣ ለምሳሌ እጆቿ የተገለጹ ቢሆን፣ okay፣ ለምሳሌ ወይ ደግሞ እጁ አጭር የሆነ፣ ቤት ውስጥ ነች፣ አጅነቢ ወንድ የለም፣ ብትቀራ ይፈቀድላታል ወይ? ይፈቀድላታል ወይ የሚለው አዎን ይፈቀድላታል የሚለው ነው። ምክንያቱም ምን አሉ ሼክ እብኑ ባዝ ረሕመቱላሂ ዐለይህ ተጠይቀው፣ አንዲት ሴት ጸጉሯን ለምሳሌ ቤት ውስጥ በምትለብሰው ልብስ ሆና ቁርአን ብትቀራ ይፈቀዳል ወይ ተብለው ቢጠየቁ لا حرج في ذلك أن تقرأ القرآن وهي مكشوفة الرأس፣ ሴት ልጅ ጸጉሯ ክፍት ሆኖ ቁርአን ብትቀራ ችግር የለውም ብለዋል። إذا ما كان عندها أجنبي፣ አጅነቢ ወንድ አጠገቧ ከሌለ። ለምሳሌ አጅነቢ ወንድ ካለ ሴት ልጅ እንደሚታወቀው ጸጉሯን አይደለም ፊቷን መሸፈን እንዳለባት የታወቀ ጉዳይ ነው። እናም አጅነቢ ወንድ ከሌለ ጸጉሯን ክፍት አድርጋ ቁርአን ብትቀራ ምንም ችግር የለውም። እሺ ሱጁድስ? አሁን ቁርአን እየቀራች ነው። ቁርአን እየቀራች እያለ ሱጁድ ቲላዋ የሚደረግበት ቦታ ላይ ትመጣለች። ጸጉሯ ክፍት ነው። እንዴት ታደርጋለች? ሱጁድ ትወርዳለች።
ምንም ችግር የለውም። ምክንያቱም ኦውራን መሰተር ወይ ደግሞ እንደዚህ ሙሉ ለሙሉ እንደ ሰላት መሸፈኗ ግዴታ አይደለም። ምክንያቱም ሰላት አይደለምና። እና ምን አሉ ኢብኑ ባዝ? ليس من شرط قراءة القرآن تغطية الرأس፣ يعني ፀጉርን መሸፈን ቁርአንን ለመቅራት መስፈርት አይደለም፣ ግዴታ አይደለም ማለት ነው። ስለዚህ ብትቀራ ችግር የለውም። እንደገና ሱጁድ ላይ ብትመጣ፣ ለምሳሌ ሱጁድ የሚደረግበት ቦታ ላይ ብትመጣ ቁርአን ስትቀራ እንደዛው ባለችበት ሁኔታ ላይ ሆና ሱጁድ ብታደርግ ምንም ችግር የለውም። جزاكم الله خيرا بارك الله فيكم። Share አድርጉ ለወንድም እህቶቻችሁ ይወቁ፣ እህቶቻችሁ ወንዶች የሚወቁ እህቶቻቸውን፣ ሴቶቻቸውን ማለት ሚስቶቻቸውን፣ እናቶቻቸውን፣ አክስቶቻቸውን፣ መሰሎቻቸውን እንዲያሳውቁበት። جزاكم الله خير።
እህታችን እንዲህ በማለት ትጠይቃለች። ሴት ልጅ ማሰገድ ይቻላል? ከተቻለስ ከፊት ለፊት ሆኖ ነው? እንዴት ነው? ድምጿንስ ማሰማት ትችላለች ወይ ይላል። ሁላችንም አስፈላጊ ጥያቄ ነው። አዳምጡ።
ሴት ልጅ ማሰገድ ትችላለች ወይንስ አትችልም ትላለች። ሴት ልጅ ሴቶችን ማሰገድ ትችላለች፣ ወንዶችን ግን ማሰገድ አትችልም። ሁለተኛ ከቻለችስ ከፊት ለፊት ሆና ነው ወይ የምታሰግዳቸው ትላለች። ሴት ልጅ ሴቶችን በምታሰግድ ጊዜ ልክ እንደ ወንዶች ከፊት ተቀድማ ሄዳ አይደለም የምታሰግደው። እዚያው ሶፍ ይሰሩና አንድ ሶፍ ሰርተው ለምሳሌ መካከል ላይ ሆና ነው የምታሰግዳቸው። ሶስተኛ ጥያቄ ድምጿን ማሰማት ትችላለች ወይንስ አትችልም ትላለች። ሴት ልጅ እህቶቿን ሴቶችን በምታሰግድ ጊዜ አጠገባቸው አጅነቢ ወንድ ከሌለ ድምጿን ከፍ አድርጋ ማሰገድ ትችላለች። ነገር ግን አጅነቢ ወንዶች ወይንም ባዕድ ወንዶች አጠገባቸው ካሉ ድምጿን ከፍ ሳታደርግ ዝቅ አድርጋ ማሰገድ ትችላለች። እንደሚታወቀው ግን ሶላተል ጀማዓ ግዴታ አይደለም በሴቶች ላይ። ነገር ግን ሶላተል ጀማዓ ቢሰግዱ መልካምና በላጭ ነው፣ ግዴታ አይደለም። ለምሳሌ ቤት ውስጥ ሁለት፣ ሶስት፣ አራት፣ አምስት ሴቶች ናቸው ያሉት እንበል። የዙህር ሶላት ደረሰባቸው። ከፈለጉ በጀማዓ ተሰባስበው መስገድ ይችላሉ። በላጩም እርሱ ነው። ነገር ግን አይ ጀማዓ መስገድ አንፈልግም ብለው በተናጠል ሁላቸውም ለየብቻቸው ቢሰግዱ ችግር የለውም፣ ይችላሉ። ምክንያቱም ሶላተል ጀማዓ ግዴታ የተደረገው በወንዶች ላይ እንጂ በሴቶች ላይ አይደለምና ማለት ነው። ነገር ግን በጀማዓ ቢሰግዱ በላጭ ነው፣ ብቻቸውን በተናጠል ከሚሰግዱ።
እሺ፣ ሁለተኛ ጥያቄ የኔም ጥያቄ ነው። ይሄ ጥያቄ የሁለተኛ ጥያቄ እህታችን አሁንም እንዲህ በማለት ትጠይቃለች። እሺ፣ ሴት ልጅ ሸሃዳ ማስያዝ ትችላለች ወይ ነው። ሴት ልጅ ሸሃዳ ማስያዝ ትችላለች ወይ ነው የሚለው። እናዳምጠው።
አብዛኛው ሰው የሚጠይቀው ጥያቄ ነው። ኡስታዝ፣ ሴት ልጅ ሸሃዳ ማስያዝ ትችላለች? በመጀመሪያ ኡስታዝ አትበሉ፣ ብዙ ጊዜ ነግሬያቸዋለሁ። እኔ ወንድማችሁ ነኝ። ወንድሜ ብትሉ በጣም ደስ ይለኛል። ሁለተኛ ሴት ልጅ ሸሃዳ ማስያዝ ትችላለች? አዎ ትችላለች። እንዴት ማስያዝ እንዳለባት እስካወቀች ድረስ ማስያዝ።
እሺ፣ ሶስተኛ ጥያቄያችን እህታችን አሁንም እንዲህ በማለት ትጠይቃለች። ሴት ልጅ ሀይድ ላይ ሆና ጸጉር ማበጠር፣ ጥፍር መቁረጥ ይቻላል ወይ ትላለች። አሁንም አዳምጠን እንመለስ።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሀይድ ላይ ሆና ጸጉሯን ማበጠር፣ ጥፍሯን መቁረጥ ትችላለች ወይ ትላለች። ይቻላል። አብዛኛው ሰው ይሄን ነገር አይቻልም ብለው ያስባሉ። ነገር ግን ይቻላል፣ ችግር የለውም።
እሺ፣ አራተኛ ጥያቄ አሁንም እህታችን እንዲህ በማለት ትጠይቃለች። በነቢ መማል ይቻላል እንዴ? ለምሳሌ እናቶቻችን ሲምሉ በነቢ ነው የሚምሉትና ይሄ እንዴት ይታያል? ከባድ ወንጀል ነው ወይ ወይስ ይቻላል ትላለች። እስኪ እናዳምጥ።
ምን ይላል? በነቢ መማል ይቻላል ወይንስ አይቻልም ይላል። በነቢ መማል አይቻልም። አጠቃላይ በፍጥረታት መማል አይቻልም። መማል የሚቻለው በፈጣሪ በአንድ አላህ ብቻ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ምን ብለዋል? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ። መማል የፈለገ በአንድ አላህ ብቻ ይማል፣ አለበለዚያ ዝም ይበል ብለዋል። ስለዚህ መማል ስንፈልግ በአላህ ብቻ ነው መማል የተፈቀደው። ከአላህ ውጭ ባሉ ፍጥረታት ፈጽሞ አይማልም። በነቢም ሆነ በእናትህ፣ በአባትህ፣ በአያትህ አይማልም። ስህተት ነው። ጥንቃቄ አድርጉ። እሺ። ከአላህ ውጭ ባሉ አካሎች መማል የኃጢአቱ ደረጃ ምን ያክል ነው? ሽርክ ነው። ያ ጀማዓ ሽርክ ነው። ጥንቃቄ አድርጉ። ሽርኩን አስገር ነው፣ ሽርክ ነው። ጥንቃቄ አድርጉ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ምን ብለዋል? መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረከ አሉ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም አላህን ካደ ወይንም በእርሱ ላይ አጋራ ብለዋል። ስለዚህ ጥንቃቄ አድርጉ። እሺ፣ ተሳስቶ ወይንም ረስቶ ከአላህ ውጭ ባሉ አካሎች የማለ ሰው ምን ማድረግ ነው ያለበት? ከፋራው ምንድን ነው? ምንስ ቢያደርግ ነው ለዚህ ለስህተቱ ምህረት የሚደረግለት አላህ ዘንድ? ይህን አስመልክተው ታላቁ ዓሊም ሼክ አብዱልዓዚዝ ብን ባዝ እንዲህ ብለዋል።
من حلف بغير الله فليقل لا إله إلا الله فهذه كفارتها ብለዋል። ረስቶ ወይንም ተሳስቶ ከአላህ ውጭ ባሉ አካሎች የማለ ሰው ወዲያው لا إله إلا الله ይበል። ይህ ነው ከፋራው፣ ወይንም ለዚህ ለስህተቱ ምህረት ሊያስደርግለት የሚችለው ይህ ነው ብለዋል። ስለዚህ እናቴ ትሞት ብለህ ከማልክ ተሳስተህ ወዲያው لا إله إلا الله በል። አባቴ ይሙት ብለህ ተሳስተህ ከማልክ ወዲያው لا إله إلا الله በል። እናቴን፣ አባቴን፣ አያቴን፣ ነቢን ብለህ ከማልክ፣ አጠቃላይ በፍጥረታት የማለ ሰው ወዲያው لا إله إلا الله ማለት አለበት።
እሺ፣ አምስተኛ ጥያቄ ሀሜት የሚያሙ ሰዎች ምንድን ነው ወንጀላቸው? እንዴት ነው? እስኪ አዳምጡ። ስለ ሀሜት እየተናገረው አለ ወንድማችን፣ አዳምጡ።
ወንድሞቼ እህቶቼ፣ አደራ ሰዎችን ከማማትና በክብራቸው ላይ እንደፈለግን ከመረማመድ ጥንቃቄ እናድርግ። ይህ ነገር ከአላህ ዘንድ በጣም ከባድ ኃጢአት ነው። ነቢያችን ሙሐመድ صلى الله عليه وسلم እንዲህ ብለዋል፦ لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم، فقلت: من هؤلاء يا جبريل؟ فقال: هؤلاء الذين يأكلون لحوم الناس ويقعون في أعراضهم. ምን አሉ ነቢያችን ሙሐመድ صلى الله عليه وسلم? ወደ ሰማይ በተወሰድኩኝ ጊዜ የሆኑ ሰዎችን አየሁኝ። እነዛ ሰዎች ከነሐስ የተሰራ ጥፍር አላቸው። በዚያ ከነሐስ በተሰራ ጥፍራቸው የራሳቸውን ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። እኔም በጣም ደነገጥኩና እነዚህ ሰዎች እነማን ናቸው? ምንስ አጥፍተው ነው ብዬ ጅብሪልን ጠየቅኩት። ጅብሪልም እንዲህ አለኝ፣ እነዚህማ ዱንያ ላይ በነበሩ ጊዜ የሰዎችን ስጋ ሲበሉ፣ ሰዎችን ሲያሙ የነበሩና በክብራቸው ላይ ሲረማመዱ የነበሩ ናቸው አለኝ። ትላለች። እኔ ሁሌም እከታተላለሁኝ። ለእምነት ያለህ አቋም ደስ ይለኛል። ክርስቲያን ብሆንም ግን ከይቅርታ ጋር ዘካ ገንዘብ ምንድን ነው ትላለች። እሺ፣ ዘካ ገንዘብ ማለት አምላካችን አላህ ስብሓንሁ ወተዓላ በሀብታም ሙስሊሞች ላይ በየዓመቱ ለድሃ ሰዎች ካላቸው ገንዘብ እንዲያካፍሉ ወይንም እንዲሰጡ፣ ምጽዋት እንዲያደርጉ ያዘዘባቸው የሆነ የስጦታ አይነት ነው። ማንኛውም ሙስሊም የሆነ ሀብታም በየዓመቱ ካለው ገንዘብ በተወሰነው መጠን ለድሃዎች ያካፍላል። ይህን እንዲያካፍል ታዟል። አንዱ የእስልምና መሰረት ነው። እንዳውም አንዱ የእስልምና መሰረት ምንድን ነው? ዘካ ይባላል። ያ ማለት ከሀብታሞች እያዘና ለድሃዎች የሚሰጥ የሆነ አመታዊ የምጽዋት ገንዘብ ነው። ግዴታ ነው። ይህ ማንኛውም ሀብታም የሆነ ሰው መጠን አለው። ከዚህ ከዚህ ገንዘብ በላይ ያለው ሰው ለድሃዎች በየዓመቱ ያካፍል የሚል ነው እና ያ ስጦታ የዘካ ገንዘብ ይባላል። ግልጽ ነው አይደለ? አምላካችን አላህ ከእስልምና መሰረት አድርጎታል። አንዱ የእስልምና መሰረት ሌሎችን ማብላት፣ የተራቡን የተቸገሩን መርዳት የሚል መሰረት ነው ይህ። እና ይህ ትዕዛዝ አምላካችን አላህ በርካታ ቦታ ላይ ቁርአን ላይ አዟል። ወአቂሙ ሰላህ ወአቱ ዘካት ይላል። ሶላትን በአግባቡ ጠብቃችሁ ስገዱ፣ እንዲሁም ከገንዘባቸው በየዓመቱ ለድሃዎች ዘካን ምጽዋትን ስጡ ይላል። ይህንን ትዕዛዝ አምላካችን አላህ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ያሉትንም ነቢያቶች ሁሉ እንዲተገብሩ አዟቸው ነበር፣ ካላቸው ገንዘብ ለድሃዎች እንዲያካፍሉ ዘንድ ዘካ የሚባለውን። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ዘከርያስ፣ እነ ሰለሞን፣ እነ ዳዊት እንዲሁም ደግሞ ታላቁ ነቢይ የድንግል ማርያም ልጅ ዒሳ ወይንም ኢየሱስን ነቢይ አድርጎ አምላካችን አላህ ሲልከው ከገንዘብህ አደራ ለድሃዎች በየዓመቱ ዘካ ስጥ ብሎት ነበር። ይህን ራሱ ተናግሯል። ምን ብሏል? ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ ይላል ኢየሱስ። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድና እንዲሁም በየዓመቱ ከገንዘቤ ለድሃዎች ዘካ እንድሰጥ፣ ምጽዋትን እንድሰጥ አዞኛል እያለ ይናገራል። ወጀዐለኒ ነቢያ ወአታኒ ልኪታብ ይላል። ወአታኒ ልኪታብ ወጀዐለኒ ነቢያ። አምላኬ አላህ መጽሐፍን ሰጥቶኛል የእስራኤል ልጆች እንዳስተምር፣ እንዲሁም ነቢይ አድርጎ ወደ እነርሱም ልኮኛል። ለእርሱ ብቻ ሶላትንም እንድሰግድ አዞኛል።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
እሺ ውድ ተመልካቾቼ፣ የዛሬው የፈትዋ ጥያቄና መልሳችን ይሄንን ይመስላል። እንግዲህ እንዴት ተመቻችሁ አልጠራጠርም። አስተያየታችሁን comment ላይ አስቀምጡ። ኢንሻአላህ ወደፊትም ብዙ ብዙ ትምህርቶች እንዲሁም ደግሞ ኡስታዞችንም ወደዚህ ይጋብዝላችኋለሁ። በነገራችን ላይ ፈትዋ ጥያቄ ያላችሁ፣ ፈትዋ መጠየቅ የምትፈልጉ ኢንሻአላህ በ live ኡስታዝን ይዤው እመጣለሁኝ። ያኔ ጥያቄያችሁን ትጠይቃላችሁ፣ መጠየቅ የምትፈልጉ ማለት ነው። ኢንሻአላህ በፕሮግራም ማለት ነው አሳውቃችኋለሁኝ። እስከዛው መልካም ጊዜ ይሁንላችሁ። Share share አድርጉ፣ like አድርጉ፣ አበረታቱ ይሄንን ቻናሌን። አይገርማችሁም ማለት ነው። ሙስሊም ያልሆኑ ሰዎች ይህን ቻናል ለማዘጋት ሞክረዋል፣ በነጃት ምክንያት በሰራሁት ቪዲዮ ማለት ነው። እኔ ምንም ጥፋት በሌለብኝ። ለማንኛውም share አድርጉ፣ አበረታቱኝ፣ ይህን ቻናል አሳድጉ፣ እንማማርበት ማለት ነው። በተረፈ ወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።